የጦሩ ብሶት መብዛትና እየተፍረከረከ መምጣት፣ ይልቁንም ጦርነቱ መቼ ያልቃል የሚለው ጥያቄ ጦሩ ከጊዜ ወደ ጊዜ የሚያስጨንቀው ነበር። እነዚህን ጥያቄዎችና ሌሎችንም ለመመለስ በሚል ሐሳብ ተነቃቅተው አዛዥ ጄኔራሎች መፈንቅለ መንግስት ሞከሩ። የግንቦት 8 1981 የመፈንቅለ መንግስት ሙከራ በአዲስ አበባ ሁለት ራሳቸውን ገድለው ሌሎች ተይዘው በአጭር ጊዜ ውስጥ ሲከሽፍ፣ በአስመራ ግን እስከ 3 ቀን ድረስ ቆየ። በአስመራ የነበረው ሬዲዮም የኮሎኔል መንግስቱ መንግስት ማለቂያ ወደሌለው ጦርነት ሀገሪቱን ስለማገደ የተደረገ እንቅስቃሴ ሲል ገለጸ። ይሁንና በተወሰኑ የጦር ክፍሎች ሙከራው ከሸፈና አዛዥ ጄኔራሎቹ ተገደሉ። ይህም በጦር ውስጥ ያለውን መከፋፈልና የቅራኔ መባባስ አጉልቶ የሚያሳይ ነበር። ሙከራው ቢሳካ ዘላቂ ሰላም ያመጣ ነበረ ወይ የሚለውን ጥያቄ በአዎንታ ለመመለስ የሚያስቸግረው የግንቦት 8 መፈንቅለ መንግስት ደርግ ግን በራሱ አቅጣጫ የክህደት፣ ሀገር ለመገንጠል ከተቃዋሚዎች ጋር የተደረገ ሴራ ነው በማለት ወንጅሎታል። መፈንቅለ መንግስቱን የመከሩት ምን ይላሉ? የቀድሞው የአየር ኃይል አዛዥና በኋላም የኢንዱስትሪ ሚኒስትር የነበሩት ሜጀር ጄኔራል ፋንታ በላይ ከመገደላቸው ጥቂት ቀደም ብሎ ግንቦት 10 1981 ለምን እንቅስቃሴውን እንዳደረጉ እንዲህ በማለት ይገልጻሉ።
ማን ማን ናቸው እነዚህ? ሊገልጹልን ይችላሉ? ለምን ፈቃደኛ አልሆኑም ለመግለጽ?
ገና ምርመራ አለብን። ከምርመራ ማግኘት ትችላለች።
አሁን ሊያስተላልፉት የሚፈልጉት መልእክት ካለ?
ምንም መልእክት የለኝም። መሰረቱ ሀገራችን ትልቅ ችግር ላይ ነው ያለችው። ይህ ችግር እኛ በፈጠርነውም እኛ ባልፈጠርነውም ምክንያት continuous በሆነ ዘመቻ ጦርነት ላይ ነው ያለችው። ይሄንን በግድ መፍታት፣ በሰላም መፍታት አስፈላጊ ነው። ዓለም በአሁኑ ጊዜ በሁለት ተከፍሎ የነበረው እና በኒውክሌር ጦርነት ተፋጦ የነበረው አሁን ከዚህ ወጥቶ ወደ ሰላም በሚሄድበት ጊዜ፣ እንደዚሁም ደግሞ በየአካባቢው ያሉ regional ጦርነቶች እየተፈቱ በሚሄዱበት ጊዜ እኛ ደግሞ ይህንን የማንፈታበት ምክንያት የለውም እና በጠረጴዛ ዙሪያ ላይ ሆነን እንነጋገር፣ ይህንን መፍጠር አለብን፣ ሰላም እንፍጠር ከሚል ሀገራችን ውስጥ እና አሁን ይህንን ለመፍጠር ነው ሀገራችን ውስጥ ሰላም መፈጠር አለበት ከሚል አንጻር እና ይሄ ደግሞ መደረግም ያለበት ሀገሪቱ continuous በሆነ ጦርነት ላይ ልትሄድ አትችልም።
እንዴታ በሰሜኑ በኩል ወንበዴው ቡድን ሀገሪቱን ለመያዝ በሚታገልበት ጊዜ እናንተ ይህንን ስታደርጉ ህዝቡን አሳልፎ ለወንበዴ መስጠት አይሆንም?
አይደለም። ወንበዴውም ራሱ እዚሁ ጠረጴዛ ዙሪያ ላይ ይቀመጣል። እሱንም ለማስቀመጥ ነው አላማው፣ ለመነጋገር ነው አላማው። ፈቃደኞችም ናቸው እነሱ። ለእነሱ ምቹ ሁኔታ ከፈጠርንላቸው ፈቃደኞች ናቸው እነሱ ቁጭ ብለው ጠረጴዛ ዙሪያ ለመነጋገር።
ኮሎኔል መንግስቱ ተዋጊ ጀግና ወታደር ለመፍጠር ከኋላው መትረየስ ደግኖ እንዳታፈገፍግ እያሉ ማጨድ ጥሩ ዘዴ እንደሆነ ያምናሉ።
ባለፈው ጊዜ የሰጠን አመራር ከዛሬው በጣም የተለየ ነው። እንደ ለመናገር እሞክራለሁ። ኮምጨጭ ባለ አመራር ነው። አንድ ኢንች መንቀሳቀስ የለም ብለን ነው።
እንደዛ የሆነ እንደሆነ በእውነቱ በጠላት ላይ በጠላት ይወስድብኛል የሚለውን እርምጃ በወገን እየተወሰደ ነው። መክቶ ሲያበቃ ጀግናን ጀግናን እየወለደ ድል እየተቃመሰ ከዛ በኋላ ልክ አራስ ነብር በመምሰል ከድንበር እንዳትመልሱን የሚል አይነት ነገር ነበረ። መጀመሪያ ግን በማስረየት ነው የመለስ ነው። ኢህአፓ ያነኮረውንና የሶማሊያ መድፍ የረበሸውን ሰራዊት አሁን ከሞላ ጎደል ወደዚህ አዝማሚያ ይህንን ኃላፊነት መውሰድ እንገደዳለን።
በዚህ ዘዴያቸው በወታደሩ ብቻ ሳይሆን ከዝቅተኛ መኮንኖች እስከ ጄኔራሎች ድረስ በግል ፍላጎታቸው ብቻ ብዙዎችን አስገድለዋል።
እና ጦሩን እየጣሉ የሚፈረጡትን ሰዎች ነው ጀነራሎች ማዕረጋቸውን በመቀስ የቆረጥናቸው አሉ። ቂጣቸውን በሳንጃ የወጋናቸው አሉ። በወታደር ፊት።
ኮሎኔሉ የመፈንቅለ መንግስቱ መክሸፍ ድል እንዳይገኝ ያደረጋቸውን እንቅፋት እንዳስወገደላቸውና በአዳዲስ አዛዦች ጦርነቱን በድል እንደሚወጡት አለ ጥርጥር ለሕዝብ ገለጹ። ነገር ግን ይህ የአመፅን ኃይል ሊያግደው አልቻለም። እንዲያውም የዴሞክራሲ ኃይሎች ወደ መሀል ሀገር የሚያደርጉትን እንቅስቃሴ ጀምረው የሰሜን ወሎንና ደብረ ታቦርን ክልሎች ተቆጣጠሩ።